ሉቃስ ምዕራፍ 8 ከ5 እስከ 17 ድረስ በጌታ ስም አነበዋለሁ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ይሄን መስማታችን፣ መስሚያችን፣ የጆሮአችን፣ የልባችን፣ የህሊናችን ነገር ግን ጥንቃቄ ይጠይቃል። የምንከላከልለት ነገር አለ፣ የምናስወግድለት ነገር አለ። ይህንን ነበር፣ ይሄ ነው ዛሬ ዋናው ጭብጡ ሐሳባችን። ምክንያቱም ብዙ ድምፅ ባለበት ምድር ነው የምንኖረው። ብዙ ድምፅ ባለበት ዓለም ውስጥ ነው የምንመላለሰው ያለ ነው። ከእነዚህ ሁሉ ድምፆች ውስጥ ስንነሳ ጀምሮ ድምፅ ነው ያለው። ማታ እስክንተኛ ድረስ ድምፅ ነው ያለው። ምናልባትም አንዳንድ ጊዜ ከተኛም በኋላ እንኳ ህልም በሚባለው ነገር ምክንያት የሚመጣ ብዙ ድምፆች አሉ። ከእነዚህ ሁሉ ድምፆች መካከል የጌታን የሆነውን አጥልለን ለመስማትና ለማወቅ ለማጥራት ማስወገድ ያለብን ነገር አለ። ራሳችንን መጠበቅ ያለብን ነገር አለ። እንደምታስታውሱት ያሁን የእጅ ስልክ ያላቸው ሰዎች የእጅ ስልኮቻችን የ signal bar ኡን እናያለን። በትክክል መስማት እንድንችል ባሩ ሙሉ ካልሆነ፣ ሰዎች ድምፃቸው የሚቆራረጥብን ግልጽ አልመጣ ካለ ወዲያው እሱን check እናደርጋለን። እሱን ወደምናገኝበት ቦታ እንሄዳለን። ምን ለማድረግ? በደንብ ለመስማት። በመንፈሳዊ ሕይወትም ልክ እንደዚሁ ነው። ወይም ደግሞ አንዳንድ ሰዎች በአንድ እጃቸው እያናገሩ በሌላ እጃቸው ደግሞ ጆሮአቸውን ዘግተው ካያችሁ ምን እያደረጉ ነው? በቃ ሌላው ጫጫታ ዘግተው የሚባለውን ለመስማት ብቻ ጥረት እያደረጉ ነው ማለት ነው። በመንፈሳዊ ሕይወትም ልክ እንደዚሁ ነው። ሌሎች መግባት የሚፈልጉ ብዙ ድምፆች ስላሉ የጌታን ብቻ የሆነውን ነገር አጥልለን ለመስማት እሱን ማድረግ በጣም አስፈላጊ ነገር ነው። ይሄ አሁን የምለው ነገር በጣም ግልጽ ነገር ነው አይደል? እና አሁን እንደውም የወጣ ስዕል አለ ኢትዮጵያ ውስጥ፣ እንትኑ connection ኑ እያስቸገራቸው ሲቸገር በደንብ ለመስማት ፈልጎ ስልክ እንጨቱ ላይ የወጣ ሰው ፎቶግራፍ አንስተውት በትነዋል። በደንብ ለመስማት ማለት ነው። እና እንደዚህ አይነት ነገር ይመጣል፣ መስማትን የሚከለክል ነገር ስላለ ማለት ነው። ድሮ ድሮ ቪኦኤ ሬዲዮ ስሰማ አስታውሳለሁ። የጀርመን ሬዲዮ ስሰማ አስታውሳለሁ። ዜና ፈልገን እሱን ስንጎረጉር ሁል ጊዜ በጥርት ባለ አይሰማ ሽ የሚል ነገር አለው። ያንን ነገር እንዲያስተካክል በደንብ አድርገው እንትን በል tune አድርገው ትክክል ቦታ አስቀምጠው እንባባላለን። ዞር ዞር እናደርገዋለን። ለምን? እንዳይሰማ የሚከለክል ነገር ስለሚረጭ ነው። እንደዛ አይነት ቴክኒኮች ስላሉ ማለት ነው። እና በመንፈሳዊ ዓለምም ልክ እንደዚሁ የጌታን ድምፅ መስማት በጣም እንፈልጋለን፣ ግን የሚከለክሉ ነገሮች አሉ። የሚከለክሉ ነገሮች አሉ። እነሱን እያስወገድን መሄድ በጣም ያስፈልጋል። ሉቃስ 8 አሁን ቅድም ያነበብኩላችሁ ታሪክ ባሳጥርላችሁ ጌታ ምሳሌ ተናገረ እና በምሳሌው የልብ አይነት ተናገረ። ዘሪው ዘሩን የዘራው በዚህ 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 አይነት ቦታ ነው ብሎ የልቦችን አይነት ነው የተናገረው። ግን እነዚህ ሶስቱም የተቸጋገሩት የልብ አይነቶች በመንገድ ላይ የወደቀውም በሙሉ ችግር ነው። ምንድነው ችግሩ? የተከፈተ መሬት አልነበረም። ዘሩ ወደ ውስጥ ሊገባ አልቻለም። ለቃሚ መጥቶ ይወስድበታል። ይህ አንድ ችግር ነው። በዚህ ምክንያት ቃሉ አልጠቀመውም። ሁለተኛዎቹ ደግሞ እንደምታስታውሱት በጭንጫ ላይ ነው የወደቀው፣ ስር አልነበረውም። ስለዚህ ፈታኝ በመጣ ጊዜ ይወድቃል፣ ይክዳል። እና ስር አለመኖሩ ነው ችግሩ። ስር እንዳይሰድ ሆኗል። ስር እንዳይሰድ የከለከለው ጭንጫ መነሳት አለበት፣ መለስለስ አለበት መሬቱ። ሶስተኛው ደግሞ በእሾህ የታነቀው አድጓል፣ ወደ ታች ዘልቋል። ግን ደግሞ የሚያንቅ ነገር አጠገቡ የዚህ ዓለም ሐሳብ እና ደግሞ የስጋ ምቾት ምኞት ያንቀዋል ብሎ ይናገራል። ችግር ነው። ይሄ ነው የሚያንቀው። የእግዚአብሔር ቃል ወደኛ ውስጥ ዘልቆ እንዳይገባ ሰምተን እንዳልሰማን እንድንሆን የሚያደርጉ ነገሮች አሉ። እነዛን ነገሮች ስናስወግድ ብቻ ነው አጥልለን የጌታን ድምፅ መስማት የምንችለው፣ አጥልለን መንፈስ የሚመራንን ምሪት መቀበል የምንችለው። ሌላ አንድ ታሪክ እነግራችኋለሁ ወደ ነጥቦቼ ለመግባት። ሉቃስ 18 ቁጥር 31 እስከ ሉቃስ 19 ቁጥር 11 ድረስ አንድ ታሪክ ታገኛላችሁ። ታሪኩ የሚለው ምንድን ነው? ጌታ ለደቀ መዛሙርቱ ቆም አድርጎ ነገራቸው። እስካሁን ነግሯቸው ማያውቀውን ነጥብ አሁን እዚህ ጋር ሲደርስ ነገራቸው። ምንድን ነው ያላቸው? የሰው ልጅ አልፎ ይሰጣል። ወደ ኢየሩሳሌም እንወጣለን፣ ይዘባበቱበታል፣ ይገድሉታል፣ በክፉዎች እጅ አልፎ ይሰጣል ብሎ ወደ ኢየሩሳሌም እንደሚሄዱ፣ እዛ መከራ እንደሚጠብቀው፣ እዛ አልፎ እንደሚሰጥ ሁሉን ነገር ነገራቸው ግልጽ ባለ ቋንቋ። ይሄንን ነግሯቸው ሲጨርስ ጸሐፊው ምንድን ነው የሚለው ሉቃስ? እነርሱም ከዚህ ነገር ምንም አላስተዋሉም፣ ይህም ቃል ተሰውሮባቸው ነበር፣ የተናገረውንም አላወቁም ይላል። የትኛው part ነው ከባዱ? ግልጽ እኮ አማርኛ ነው። የሰው ልጅ ማለት ማንን ነው? ራሱን ነው፣ እኔ ማለቱ ነው። ወደ ኢየሩሳሌም እንወጣለን፣ በክፉዎች እጅ አልፎ ይሰጣል፣ መከራ ይቀበላል፣ ይገሉትማል። ምንም አላስተዋሉም። ቃሉ ተሰውሮባቸው ነበር፣ የተናገረውን አላወቁም ይላል። ከዛ እውሩን ፈወሰ በኢያሪኮ መንገድ ላይ። ከዛ ኢያሪኮ ሲደርስ የዘኪዮስን ታሪክ ታስታውሳላችሁ። ዘኪዮስን ዛፍ ላይ ወጥቶ ያገኘዋል። ውረድ፣ ዛሬ በአንተ ቤት መዳን ይሆናል አለው። ተቀበለው በደስታ፣ ፌሽታ ሆነ። ጌታ ቁጥር 10 ላይ፣ ምዕራፍ 19 ቁጥር 10 ላይ ይህን ቃል ተናገረ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አላቸው። ጮክ ብሎ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ሲላቸው እነሱ የገባቸው እንደዚህ ነበር፣ ሉቃስ እንደጻፈልን። እነሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው መሰላቸው። እንዴት ነው twist ያደረጉት? እና በቃ ወዲያው እነሱ የእግዚአብሔር መንግሥት መጥቶ ከሮማውያን እጅ እንደሚያወጣቸው፣ መከራቸው እንደሚያበቃ፣ የተለዩ ዘርና ሕዝብ እንደሚሆኑ ያንን የሚጠባበቁትን በልባቸው የሚመኙትን ትልቅ ነገር በቃ ይኸው ነው፣ በቃ የእግዚአብሔር መንግሥት ሊመጣ ነው ብለው መሰላቸው ብሎ ይናገራል። ጌታ ያለውን ነገር እንዳያስተውሉ የከለከላቸው ነገር በልባቸው ነበር። ጌታ ያለውን ነገር አጥርተው እንዳያደምጡ የከለከላቸው በሐሳባቸው ውስጥ ነበር። የእግዚአብሔር መንግሥት ብለው የሚሉት ነገር አሁን ቶሎ በሮማውያን እጅ እንዲመጣ ወይም እሱ ከሮማውያን እጅ እንዲያድናቸው የሚፈልጉት ያ ፍላጎታቸው አጥርተው እንዳይሰሙ ከለከላቸው። እኔንስ ምን ይሆን የሚከለክለኝ? ግን የእግዚአብሔር ድምፅ አለ። እግዚአብሔር የሚናገር አምላክ ስለሆነ ድምፅ አለው። ግን ድምፁን ከመስማት፣ ድምፁን ከማዳመጥ፣ እንደሚሰማ ሰው ሰምቼ እንዳልኖር የሚከለክለኝ ነገር በእኔ ዘንድ ምን ይሆን? በእኛ ዘንድ፣ በአንቺ በአንተ ዘንድ ምን ይሆን ብዬ አስቤያለሁ። ዋናው የትምህርት ሀሳብ እሱ ነው። ጥቂት ነገር ላካፍላችሁ። የመጀመሪያው የጌታን ድምፅ አጥልለን እንዳንሰማ የሚከለክለንና ማስወገድ ያለብን ነገር ከእኛ ዘንድ ከጌታ ጋር ያለንን ግንኙነት በደንብ አድርገን ማወቅ ይኖርብናል። ያንን አለማወቅ ማስወገድ አለብን ከህይወታችን። እኔ ማነኝ ለጌታ፣ ጌታስ ለእኔ ምንድን ነው የሚለው ነገር አጥርተን ነው ማሳለፍ ያለብን። ምክንያቱም እኛ ከኃጢአት ወደ እግዚአብሔር ጽድቅ የመጣን፣ ከጨለማ ወደ እግዚአብሔር ብርሃን የመጣን፣ በእግዚአብሔር ዓይን ቅዱሳን ተብለን የተጠራን፣ ምሕረት የተቀበልን ኃጢአተኞች ነን። እንዲህ ሆነን ሳለ ግን እግዚአብሔር በክርስቶስ በሰራው ስራ ምክንያት የሰጠንን position፣ የሰጠንን ማንነት፣ ከጌታ ዘንድ የሆነልንን ነገር አጥብቀን ይዘን መቆሚያችን እሱ ካልሆነ ጌታን ድምፅ ለመስማት በጣም ሩቅ ነው የሚሆነው። ኤፌሶን ምዕራፍ 1 ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእሱ ልጆቹ እንሆን ዘንድ አስቀድሞ ወሰነን ነው የሚለው። እግዚአብሔር አስቀድሞ ወስኖ ልጆች ነው ያደረገን። ኤፌሶን ምዕራፍ 2 ላይ እናንተ ይላል በእሱ ስራ ሁላችን ወደ እርሱ መግባት አለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰብ ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ኤፌሶን ምዕራፍ 2 ቤተሰብ ሆናችኋል ነው የሚለን። ኤፌሶን ምዕራፍ 1 ልጆች ሆናችኋል ነው የሚለን። መግባት ተሰጥቷችኋል ነው የሚለን። ይሄንን ካልያዝነው ሁል ጊዜ የእግዚአብሔርን ድምፅ ለመስማት እንቸገራለን። ምክንያቱም እግዚአብሔር በእሱ ዘንድ ያለው ሐሳብ ልጅ ነህ ና ግባ ነው የሚለን። ቤተሰብ ነህ ና ግባ ነው የሚለን እንጂ ሌላ ሰው ገብቶ የሰማውን እንደሚነግረን አይነት አይደለም። በጌታ ዘንድ ያለው እውቀት፣ በጌታ ዘንድ ያለው እቅድ እሱ አይደለም። የእግዚአብሔር ዲዛይን በመዳናችን ውስጥ ያለው ነገር እያንዳንዳችን እንደ ልጆች ወደ አባታችን እንድንገባ፣ እንደ እግዚአብሔር ቤተሰቦች access እንዲኖረን፣ እሱ የሚናገረው ለመስማት እንድንችል ነው እግዚአብሔር የሰጠን። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 4 ላይ ይናገራል። እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለልን በሚያስፈልገን ጊዜ የሚያስፈልገንን ጸጋ እንቀበል ዘንድ በእምነት ወደ እርሱ ወደ ጸጋው ዙፋን እንቅረብ ብሎ ይናገራል። ምን ማለት ነው? ትልቅ ሊቀ ካህን በእግዚአብሔር ቀኝ ተቀምጦልናል። የራሱን ስጋ ያቀረበ የእንስሳትን ሳይሆን፣ የራሱን ደም ያቀረበ የእንስሳትን ሳይሆን፣ መከራ ተቀብሎ የእግዚአብሔርን ሐሳብ ያከናወነ ትልቅ ሊቀ ካህን ለዘላለም የሚኖር ስላለልን ወደ እግዚአብሔር መግባት እንችላለን ነው የሚለው። ይሄንን በጌታ ስራ ምክንያት ያገኘነውን ተስፋ፣ በጌታ ስራ ምክንያት የተቀበልነውን ማንነታችንን፣ ልጅነታችንን አውቀን ካልቆምን እግዚአብሔርን ድምፅ መስማት ያዳግተናል። ስለ ራሳችን ያለን አስተሳሰብ፣ የጌታ ቃል ነህ ነሽ የሚለንን ነገር እሱን በትክክል ስንይዘው ነው ድምፁን መስማት የምንችለው። ጠፍቶ የተገኘው ልጅ እኮ ትልቁ ችግሩ እሱ ነበር። ጠፍቶ የተገኘው ልጅ መጥቶ አባቱ ጋር፣ አባቱ አቅፎ ሲስመው፣ አባቴ ሆይ በድያለሁ፣ ከባሪያዎችህ እንዳንዱ ተቀበለኝ አለው። ለራሱ የነበረው ፕሮግራም ይሄ ነው፣ ከባሪያዎቹ እንዳንዱ። አባትየው ሲመልስ ግን አይደለም፣ አይደለም፣ ጠፍቶ የነበረው ልጄ አሁን ተገኝቷል፣ ሞቶ የነበረው ልጄ አሁን ተነስቷል፣ አዲስ ቀለበት ስጡት፣ አዲስ ልብስ አልብሱት ብሎ በዚያ በልጅነት ማንነቱ ነው የተቀበለው። ምንድን ነው ልዩነቱ? ልዩነቱ የድምፅ ጉዳይ ነው። ልዩነቱ ፊቱን የማየት ጉዳይ ነው። እንደ ባሪያ ስትሆን የሚኖርህ access እና እንደ ልጅ ስትሆን የሚኖርህ መግባት የተለያዩ ናቸው። እግዚአብሔር በዚህ ይርዳን። እግዚአብሔር በዚህ ይባርከን። እናንተ የእግዚአብሔር ልጆች ናችሁ። እኛ የእግዚአብሔር ቤተሰቦች ነን። ከጌታ ዘንድ ለመቅረብና ድምፁን ለመስማት ቀና ብላን አባ ምንድን ነው የምትለው? ስለዚህ ነገር ያለህ ምክር ምንድን ነው ማለት የጌታን ነገር መጠየቅ ትችላላችሁ በክርስቶስ ሥራ ምክንያት። ክብር ለስሙ ይሁን። የተዛባ አመለካከት ሲኖረን አንዱ ችግራችን እሱ ነው። ሁለተኛው ጌታን ድምፁን ለመስማት trained አይደለንም። እንዴት እንደምንሰማው ስላልተማርን ስላላወቅን መስማት ያቅተናል። ከባድ፣ እሱ ደግሞ ቀላል ችግር አይደለም፣ ትልቅ ከባድ ችግር ነው። አንደኛ ሳሙኤል ምዕራፍ 3 ታሪኩን እኔ እነግራችኋለሁ። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 እስከ 10። ቁጥር 1 ሲጀምር በዚያም ዘመን የእግዚአብሔር ቃል ብርቅ ነበር ይላል። ምን ነበር ነው የሚለው? ብርቅ ነበረ ማለት ተገለጠልኝ፣ ታየኝ፣ ተሰማኝ የማይባልበት ድርቅ ያለ ወራት ነበር ይላል። እንደዚያ በሆነበት ወራት የመጣው ሳሙኤል ብላቴናው የተወለደው በእግዚአብሔር ቤት ውስጥ አለ እና አንድ ቀን ተኝቶ ሳለ እግዚአብሔር ጠራው። ሳሙኤል ሳሙኤል አለው። ይህን ድምፅ ምን እንደሚያደርገው አያውቅም። እንደ ሄደ ወደ ኤሊ፣ እነሆኝ የጠራኸኝ አለው ኤሊን። ሰማይ ቤት አቤት እንደሚባል አላወቀም። ኤሊም አልጠራሁም አለው። ሄዶ ተኛ። ይሄ ድምፅ እንደገና መጣ፣ እግዚአብሔር ስለሚናገር። እንደገና ተመልሶ ኤሊ ጋር ሄዶ እነሆ የጠራኸኝ አለው። ኧረ እኔ አልጠራሁም። አሁን ከመጣ አለው። ይሄ እድሜም ትምህርትም ማስተዋል ይሰጥ የለ፣ ይሄ የገባው ሰው፣ በእድሜ የሚበልጠው ሰው እሱ ትዝ አለው። ለካ እግዚአብሔር ይናገራል። አሁን ከተናገረ ከጠራህ እንደመጀመሪያው እነሆኝ ባሪያህ ይሰማል ተናገር በለው አለው። አጭር training ነው፣ ግን ቁልፍ ነገር ነው። እና አስተማረው። ሄዶ ሳሙኤል ተኛ። እግዚአብሔር እንደገና ተናገረው። ምን ብሎ ነው የመለሰው? እነሆኝ ባሪያህ ይሰማል ተናገር። እስቲ ይህን ጮክ ብላችሁ አብራችሁ በሉት። እነሆኝ ባሪያህ ይሰማል ተናገር። እንደገና እነሆኝ ባሪያህ ይሰማል ተናገር። ይሄ ይሰማል የሚለው ቃል attentively ያደምጥሃል፣ ለመስማት eager ሆኖ ይሰማሃል፣ ለመታዘዝ ተዘጋጅቶ ይሰማሃል ማለት የሚለውን ሐሳብ የያዘ ነው በቋንቋው። እና በቃ እነሆኝ ባሪያህ ይሰማል ተናገር አለው። እግዚአብሔር እሱን መስማት ያስተምራል። በጣም በጣም ትልቅ ነገር ነው። እሱን እንዴት እንደምንሰማ፣ እንዴት እነሆኝ ባሪያህ ይሰማል ተናገር የምንልበት፣ ልንጸልይ ስንቀርብ እኛ ብቻ ተናግረን ከምንጨርስበት ነገር እንድንወጣ፣ በአካባቢያችን ስንሆን በሌሎች ነገሮች መወሰዳችን ቆሞ እግዚአብሔርን እነሆኝ ባሪያህ ይሰማል የምንልበት፣ በምንም ነገር ውስጥ እግዚአብሔርን ለመስማት እነሆኝ ባሪያህ ይሰማል የምንልበትን መንፈስ፣ attitude፣ አእምሮ፣ ክፍትነት እግዚአብሔር ያንን ያስተምረን። ዳዊት ለዚህ ነው መዝሙር 25 ቁጥር 4 እስከ 5 ድረስ አቤቱ መንገድህን አመልክተኝ፣ ፍለጋህን አስተምረኝ፣ አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ፣ አስተምረኝ፣ ቀኑን ሁሉ አንተን ተስፋ አድርጌያለሁ ብሎ ይናገራል። መዝሙር 25 ቁጥር 4 እና 5። እግዚአብሔር ያስተምረን። እጆቻችሁን ላይ አንሱ። እግዚአብሔር ሆይ አንተን መስማት አስተምረኝ። እግዚአብሔር ሆይ እንዴት እንዳደምጥህ አስተምረኝ። እግዚአብሔር በዚህ ይባርካችሁ። ደቀ መዛሙርቱ ጌታ ሆይ ጸሎትን አስተምረን ብለው ሲሉት ልመናን ብቻ አስተምረን ማለታቸው አልነበረም። እሱ ሲጠይቅ እንደሚቀበል one way የሆነውን communication አልነበረም አስተምረን ያሉት። ምክንያቱም በጌታ ዘንድ የነበረው ጸሎት ከአባቱ ጋር ንግግር ነው። ይጸልያል፣ አባቱ ይመልስለታል። ይጸልያል፣ አባቱ ይመልስለታል። ይጸልያል፣ አባቱ የሚያሳየውን ቀን ሄዶ ያደርጋል። Two way conversational fellowship ነው። ከአባቱ ጋር የሁለትዮሽ ነው እየተነጋገሩ ያዩት። ያን ጸሎት ነው አስተምረን ያሉት።
እግዚአብሔር በዚያ ይባርካችሁ። ሄደን ሁሉን ነገር የራሳችንን የምናፈስበት ብቻ ሳይሆን ከእሱም የምንሰማበት፣ ሳናቋርጥ እሱን መስማት እንዴት እንደምናውቅ እግዚአብሔር የተማረ ጆሮ ይስጠን። ሶስተኛው ማስወገድ ያለብን ነገር የተሳሳተ አመለካከት ስለ ራሳችን ብቻ ሳይሆን ደግሞ እንዴት እንደምንሰማው አለማወቅ ብቻ ሳይሆን፣ ሶስተኛው የያዝነው፣ የተለማመድነው፣ የምንለማመደው፣ የሸፈንነው ኃጢአት ወይም ያልተስተካከለ መንፈሳዊ ሕይወትና አካሄድ ሲኖር እሱ የእግዚአብሔርን ድምፅ ይከለክላል። በቃ ግልጽ መናገር ጥሩ ነው። እሱ ይከለክለዋል። ምሳሌ ሳሙኤል እግዚአብሔር ትእዛዝ አዘዘው። ሄደህ አማሌቃውያንን በሙሉ አጥፋ አለው። አንደኛ ሳሙኤል ምዕራፍ 15 አጥፋ ብሎ ነገረው። ግልጽ በሆነ ቋንቋ በነቢዩ አንደበት ትእዛዝ ነገረው። የእግዚአብሔርን ቃል ከሰማ ከገባው በኋላ እሺ ብሎ ወጣ። አሁን ችግር የሚኖረው ሳይገባን አይደለም። የጌታ ድምፅ እንደሆነ ከገባን፣ ልቦናችን ከመሰከረ፣ ሕሊናችን ከገባው በኋላ ግን ያንን ነገር ላለመታዘዝ ስናደርገው አለመታዘዝ ሳይሆን አመፃ ነው የሚሆነው። አያችሁ፣ በደል ሰዎች ስለሆን እንበድላለን፣ እንሸነፋለን፣ እንወድቃለን። ከኃጢአት ጋር በሚኖር ትግል እወድቃለሁ፣ የምሸነፍበት ጊዜ አለ፣ እንሳሳታለን። ግን ያንን የተሳሳትንበትን የወደቅንበትን ነገር ልክ መንፈሱ ሲወቅሰን፣ ልክ መንፈሱ ሲያሳየን፣ ልክ ሲገባን መበደላችን ንስሐ ተመልሰን ካልመጣን፣ በንስሐ ካልተመለስን፣ ኦ ብለን ወደ ኋላችን ተመልሰን ወደ ጌታ ካልዞርን፣ ያንን ነገር በማብራሪያ፣ በምክንያቶች፣ በተለያዩ ነገሮች የህይወቴ አባል ሳደርገው፣ የቤተሰቡ አባል ሳደርገው፣ ነገሩን ስሸፍነውና ሲይዘው ኃጢአቱን የሚደብቃት አይለማም ነው የሚለው እና የሚናዘዛት የሚተዋት ነው የሚለማው። እና ያኔ አመፅ ይሆናል ነገሩ። በደለኛ ብቻ ሳይሆን አመፀኛ መሆን ይኖራል። እና ሳኦል የሆነበት እንደሱ ነው። ሄዶ አልታዘዘም፣ አንድ ነገር አበላሸ። ግን መጥቶ ለነቢዩ ምን ይለዋል? አምላክህ ያለውን ሁሉ ታዝዣለሁ። እንዴ፣ የምሰማውስ ጩኸትና ድምፅ? እሱማ ለአምልኮ የመጣ ነገር ነው። ህዝቡ የሰባውን ለእግዚአብሔር ብሎ ያዘጋጁት ነገር ነው። Just for the worship time ነው፣ አጭር ነው። እና በቃ እግዚአብሔር ደስ አላለው፣ አመፅ ነው ብሎ ወሰደበት። እግዚአብሔር ያለው ምንድን ነው? በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ ማድመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነት ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ ብሎ አለው። በቃ በደል ካለ፣ ኃጢአት ካለ በሕይወታችን ውስጥ የምንታገል፣ ካቃተኝ አቃተኝ እባክህ እርዳኝ ምንድንለው እግዚአብሔር ያንን የሚንቀጠቀጥ ልብ እግዚአብሔር ይስጠን። አንድ ነገር ለመታዘዝ፣ ይቅርታ ለማድረግ፣ ለመተው፣ ለመታገስ፣ ለመሸከም፣ አብሮ ለመሄድ ቢያቅተኝ ያንን ወስጄ ልቤ አልቻለም ምን ይሻላል ብዬ እግዚአብሔር ጋር ነው መጮህ ያለብኝ። እና ሳሙኤል ያንን አድርጎ አንደኛ ሳሙኤል ምዕራፍ 28 ላይ ታገኙታላችሁ። አንድ ቀን መከራ መጣ። የጭንቅ ቀን መጥቶ አይ ጌታማ መናገር አለበት፣ ይሄንንማ ጦርነት ብቻዬን አልዘልቀውም ብሎ ጌታ እንዲናገር የጌታን ድምፅ ለመስማት ያልሄደበት ፕሮግራም የለም። ምን ይላል? ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ዝም አለ። ዝም አለ። ይገርማችኋል። አንዳንዴ ሰው ዝም ካለ በሆነ መንገድ ማናገር የሚችሉ ሰዎች አሉ። ጎልጉሎ በሆነ ነገር ወይ ተናዶ እንዲናገር ያደርጉታል፣ ወይ ስቆ እንዲናገር በሆነ መንገድ ያስተነፍሱታል። እግዚአብሔር ዝም ካለ ግን ችግር ነው። ጌታ ኢየሱስ ንጉሱ ፊት ቀርቦ ቢለው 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 አይናገር አይናገር ጸጥ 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 እና እንትን እስኪንቀው ድረስ ጌታ ዝም አለ። ለወትሮ የሚናገር ሰባኪ የሆነ የእግዚአብሔር ልጅ የዛን ቀን አንድም ቃል አልተናገረም። እግዚአብሔር ዝም ማለት ከፈለገ ዝም ይላል እና ዝም አለው። ሳኦል ቢለምነው ቢለምን ቢጠይቅ አልመልስም አለ። ጌታ ከዚህ ይሰውረን፣ ከዚህ ይሰውረን። በደልን ሲይዘው፣ ስሸፍነው፣ ሳብራራው፣ ሳመካኝለት እና ምንም አይደለም ብዬ ሲይዘው ያ የእግዚአብሔርን ድምፅ ይዘጋል። አንድ ጊዜ ሕዝቅኤል በሚያገለግልበት ጊዜ የእስራኤል ሽማግሌዎች ተሰብስበው መጡ። ተሰብስበው መጥተው ጌታ ምን ይላል አሉት። እና ጌታ ምን ይላል ብሎ በቃ ይባላል፣ normal ነገር። ጌታ ምን ይላል ብሎ መጥተው በቃ ፊት ለፊት ቆሙ ሕዝቅኤል ጋር። እና እግዚአብሔር ለነቢዩ ሕዝቅኤል ነገረው። እነዚህ ሰዎች በልባቸው ጣዖት ይዘው መጥተው ጌታ ምን ይላል ይሉሃል። እኔ በእነዚህ ልጠየቅን ይላል። ትንቢተ ሕዝቅኤል ምዕራፍ 14 ከ1 እስከ 6። እኔ በእነዚህ ልጠየቅ በልባቸው ጣዖት ይዘው።
ከባድ ነው ለእግዚአብሔር እሱ። እና እንደውም በኋላ ምን አለው ለእግዚአብሔር ለሕዝቅኤል ምን ይለዋል? እመልስላቸዋለሁ፣ ሂድና እግዚአብሔር ይናገራቸዋል በላቸው አለው። አዎ እመልስላቸዋለሁ፣ ግን የምመልሰው ለእያንዳንዱ እንደ ጣዖቱ እመልስለታለሁ። ብር አይደለም የሚፈልገው፣ እንደ ብሩ እመልስለታለሁ። ይሄን አይደለም የሚፈልገው፣ እንደዛ እመልስለታለሁ። ለሕይወቱ ቀዳሚ ያደረገው ነገር ከእኔ ይልቅ ይሄንን አይደለም እንደዚያ በልቡ እንዳለው ጣዖት እናገረዋለሁ። ይሄንን ንገራቸዋለሁ። ጌታ ከዚህ ያድነን። እንደዚህ ድምፁ አይመጣም። ድምፁ ቢመጣም እንኳን ለፍርድ ነው የሚሆነው። መፍትሄው ግን በንስሐ ወደ ጌታ መመለስ፣ ከሄድንበት ክፉ መንገድ ወደ እግዚአብሔር ዘወር ማለት፣ እሱ የምሕረቱን ድምፅ እንድንሰማ ያደርገናል። ለዚህ በቃሌ ወደሚንቀጠቀጥ፣ ወደዚህ በቃሌ ወደሚንቀጠቀጥ ትሑት ሰው እመለከታለሁ ብሎ ጌታ ተናግሯልና ለቃሉ መንቀጥቀጥን እግዚአብሔር ይስጠን። እግዚአብሔር ሲናገር ሁሉ ነገር ግፍ አድርገን ጥለን አትወድስ ከሆነ እመለሳለሁ የሚል መንፈስ እግዚአብሔር ይስጠን። አራተኛው አለማመን ነው። አለማመን ክፉ ነገር ነው። የጌታን ድምፅ እንዳንሰማ ያደርገናል። በቃ ልብን የሚያስደነድን ነገር ስለሆነ አለማመንን መከላከል ይገባናል። አለማመን ማለት double minded መሆን ማለት ነው። በቃ በሁለት ሐሳብ መከፈል ማለት፣ መወላወል ማለት ነው። እንደዚህ አይነት ሰው ደግሞ በልብ በሁለት ሐሳብ የሚያመነታ ሰው፣ የሚወላውል ሰው ከጌታ ዘንድ ምንም አያገኝም ይላል ያዕቆብ ምዕራፍ 1 ላይ እንደምታዩት። ዕብራውያን ምዕራፍ 3 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ምን ማለቱ ነው? እግዚአብሔር ሲናገር ወዲያው አምነህ act ማድረግ ይሻላል እንጂ ሳታደርግ ብትቆይ አንድ ጊዜ ለሁለተኛው ይደነድናል። ሁለተኛ ጊዜ ሲናገርህ ባትታዘዘው፣ ባትቀበለው ለሶስተኛው የበለጠ ጠንከር ብሎ ነው የምታገኘው እና ደነደነ ወደሚባለው ጋር ይደረሳል ማለት ነው። Just ባለማመን ምክንያት። እነዚህ ጌታን ያስመረሩት እነማን ነበሩ ይላል ዕብራውያን ምዕራፍ 3 ላይ። ከግብፅ የወጡት አይደሉምን ብሎ ይናገርና ባለማመናቸው ጠንቅ ሊገቡ አልቻሉም ይላል። ስንት ጊዜ እግዚአብሔር ይሄንን አሳልፏቸው ለዚህኛው እንዲያምኑት ድምፅ ሲመጣ መከተል ነበር የሚያቅታቸው። አለማመን ልብን የሚያጠነክር ነገር ስለሆነ እግዚአብሔር ከዚህ ይጠብቀን። ምክንያቱም እኛ ብዙ ነገር በስጋ አይናችን እንድናየው ነው የምንፈልገው። በስጋ logic ኣችን ውስጥ እንዲያልፍ ነው የምንፈልገው። ግን የእግዚአብሔር ነገር ደግሞ በሰው ሂሳብ ቀመር ውስጥ አይሄድም። በእምነት የምንታዘዘው ነገር ጋር ነው የሚወስደን። እዛ ጋር ወስደን የእግዚአብሔር ድምፅ ሲመጣ በእምነት ተቀብለን በእምነት መጓዝ ሲያቅተንና ገሸሽ ሳረገው፣ ሳልፈው ሳልፈው ልቤ ለዛ ቃል እየጠነከረ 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 ይመጣል። ከዛ በኋላ የእግዚአብሔር ድምፅ እሺ ብሎ አይመጣም። ለዚህ ነው ኤፌሶን ምዕራፍ 6 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። እምነታችን ነው እንደዚህ አይነት ፍላጻዎችን ሁሉ ተቋቁመን በጌታ ታምነን እንድንሄድ የሚያደርገን ነገር ለጌታ ቃል ያለን እምነትም ጭምር ነው። እምነትን እኮ የሚያጠፉ ብዙ ነገሮች አሉ። የእግዚአብሔር ቃል እንደሚመጣው የሰው ሐሳብ ይመጣል። አንዳንድ ጊዜ የራሴ ኮሚቴ እሆናለሁ ብያችኋለሁ ከዚህ በፊት፣ እና የተለያየ ሐሳብ ከውስጥ ይመጣል። ያ አለማመንን ያመጣል። የሰዎች ድምፅና ንግግር፣ ምክር ይመጣል፣ አለማመንን የሚያመጣ። ሰይጣን ደግሞ የራሱ የሆነ ነገር አለው። ይቺ ዓለም የራሷ ድምፅ አላት። እነዚህ ሁሉ አለማመንን በውስጣችን ለማምጣት ነው የሚሰሩትና የሚያምን ልቦና እግዚአብሔር ይስጠን። አምስተኛው ስራ ብዙ መሆናችን። ምንድን ነው ያልኩት? ስራ ብዙ። ይሄ አንድ የታወቀ መጽሐፍ አለ፣ Celebration of Discipline፣ ዶክተር ሪቻርድ ፎስተር የጻፉት። ስራ ብዙነት የሰይጣን መሳሪያ አይደለም፣ ራሱ ሰይጣን ነው ይላሉ። በጣም ኃይለኛ ነገር ነው። የሰውን ሕይወት በጣም የሚያባክን ነገር ስለሆነ ይሄ ስራ ብዙ የመሆኑን life style ኣችንን ልንጠይቀው ይገባል፣ ልንመረምረው ይገባል። ቆም ብሎ በጌታ ፊት ከጌታ ጋር የሚሆነውን ነገር ማድረግ ካልቻልን ድምፁን መስማት አንችልም። ሉቃስ 10 ላይ ማርያምና ማርታ እነሱ ቤት ውስጥ የተከናወነው እንደሱ ነው። ጌታ ከነ ባልደረቦቹ ከደቀ መዛሙርቱ ጋር ወደ እነሱ ቤት ሲገባ ማርታ ወዲያው የታያት ነገር ምንድን ነው? ይህንን ጌታ ማርካት፣ ጓደኞቹን ማርካት፣ ሁሉን ትክክል ማድረግ፣ ይህንን ቀን ደስ ብሎት እንዲወጣ እንዲኮራባቸው መሯሯጥ እና መሯሯጥ ጀመረች። ቀጥሎ ምንድን ነው የሆነው? እንደዚህ አይነቱ የመሯሯጥ ህይወት የሚያፈራው ፍሬ አለው። ማጉረምረም ይባላል። ቀጥታ መጥታ እንደው የእሷስ ልማዷ ነው፣ አንተ እንዴት ዝም ትላታለህ ብላ ነው የመጣችው። ጌታ ምንድን ነው ያላት? ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው ግን ስንት ነገር ነው? አንድ ወይም ጥቂት ነገር ነው። ማርያም መልካምን ዕድል መርጣለች፣ እርሱም ከእሷ አይወሰድባትም።
በብዙ ነገር እንባክናለን፣ ኑሮ ልንገፋ እንጨነቃለን። ፓስተር ተስፋዬ ገብስ የዘመረው መዝሙር፣ አርፎ መቀመጥ፣ ካንተ እግር ስር መሆንን ገና አሁን ተረዳን። ሰምቶ መታዘዝን ያስፈልጋል በሕይወታችን። ጌታን ለመስማት አለ የምንፈልገው። እንትና የጠፋ ወንድማችን ሲባል ዘጋ ይባላል አሉ አገር ቤት። ምሽግ ገቡ ይባላል። እሱ ከጠፋ የድሮ style ከሆነ ችግር ውስጥ ነን። ጌታ ይመልስልን። መዝጋት፣ ከእሱ ጋር ቁጭ ለማለት፣ ለመግባት፣ በጌታ ፊት ለመሆን፣ በግል ቢሆን፣ እንደ ባልና ሚስት ቢሆን፣ እንደ አገልግሎት ክፍል ቢሆን፣ እንደ ቤተ ክርስቲያን ሁሉን ነገር አጠፋፍተን፣ አበራርደን፣ አቀዝቅዘን በጌታ ፊት ድምፁን ለመስማት ለመሆን። ለምንድን ነው ሰው ጸጥታን የሚፈራው? ይህ ዘመን በጣም አንዱ ሰው ከሚፈራው ነገር ጸጥታ ነው። ዝም ጸጥ ብለህ አንድ ክፍል ውስጥ ብቻህን ቁጭ ማለት ከዛ በኋላ ራስን ማዳመጥ ስለምትጀምር ችግር ነው። ግን እውነተኛው መንገድ ደግሞ እሱ ነው። ከጌታ ለመስማት ይሄን የሚዘጋው ተዘግቶ፣ የሚተወው ተትቶ፣ የሚቆመው ቆሞ ከጌታ መስማት ግድ ነው። መስማታችንን ከሚከለክሉ ነገሮች አንዱ መባከናችን ነው። ለዚህ ነው ጌታ ምን አለ? አንተ ግን ስትጸልይ አለ ማቴዎስ ወንጌል ምዕራፍ 6 ቁጥር 6፣ ወደ እልፍኝህ ግባ፣ መዝጊያህን ዘግተህ በስውር ወዳለው ወደ አባትህ ጸልይ። ለምንድን ነው መዝጊያህን ዝጋ፣ ወደ እልፍኝህ ወደ ጓዳ ግባ ያለው? Distraction ን avoid ለማድረግ። የሚረብሹ አሉ። ወደ አእምሮ ብቅ ጥልቅ ምናምን የሚሉ አሉ። ያልጨረስናቸው ጉዳዮች፣ የሚጠሩን ነገር፣ ቢበላሽስ የምንላቸው ብዙ ነገሮች በመሃል ስለሚመጡ ጌታ ምን አለ? ወደ እልፍኝህ ግባ፣ በርህን ዝጋ፣ distraction avoid አድርግ፣ በአባትህ ፊት ሁን፣ በስውር ወዳለው ሁን። የተለየ ጊዜ፣ የተለየ ቦታ እንድንወስድ እግዚአብሔር ይርዳን። ደግሞ በዚህ ራሱ ምሳሌ ነው። ሉቃስ 5 ላይ ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። ያላረገውን አይደለም የሚነግረን፣ ያደረገውን። ፈቀቅ ብሎ ይጸልይ ነበር። ምሳሌያችን ነው። ቀኑን ሙሉ የሚከለክሉንን ማባረር ጌታ ያስተምረን። በእውነት አሉ እኮ ብዙ ጌታን እንዳናስብ፣ ጌታን በቃ የእሱን presence እንዳናውቅ፣ ድምፁን እንዳንሰማ፣ የእሱ ንግግሩን መንፈስ በውስጣችን ያለው ያ የእግዚአብሔር መንፈስ፣ የተቀበልነው መንፈስ በውስጣችን የሚናገረውን ቃል እንዳንሰማ distract የሚያደርጉ ብዙ ነገሮች ዙሪያችን ስላሉ እነሱን ማባረር ጌታ ያስተምረን። ቀስ ብለን እነሱን ማስወጣትና ለጌታ ድምፅ የሚሆነውን ነገር conscious ስንሆን ነው የሚመጣው። እሱ በጣም አስፈላጊ ነገር ነው። Distraction ኖች አሉን። አሁን አሜሪካን ሀገር ስንኖር አንዱ በረከቱ፣ አፍሪካ ሀገር ውስጥ ከሚኖሩ ሰዎች ይልቅ አንዱ በረከቱ፣ አፍሪካ ወይም እነዚህ በማደግ ላይ ያሉ ሀገሮች ጋር ያለው ችግር መንግስትን ወዲያው ነው የምታስበው። ገና ስትወጣ ጠመንጃ ከያዘው ሰውዬው ጀምሮ የምትፈተሽበት በሙሉ የሆነው ነገር በሙሉ ይነግርሃል። አንድ መንግስት እንዳለና አንድ እንደፈለክ ልትወጣ ልትገባ እንደማትችል የሚነግርህ ነገር አለ። You're conscious፣ በቃ ታውቃለህ። እንዴ ምን ነው ዝም አላችሁ እንዴ? ምንድን ነው፣ ደርግ ከሄደ በኋላ ይሄ በየመስሪያ ቤቱ የሚደረገው ፍተሻ ነበር፣ ታውቃላችሁ። እንደሱ አይነት ፍተሻ በነበረበት ዘመን አንዱ ለስራ ናይሮቢ ተልኮ ከእንትን ከአውሮፕላኑ ወርዶ ወደሚያልፍበት ቦታ ሲደርስ እንደዚህ ያለ። ምክንያቱም የለመደበት እሱ ይሄንን ነው። ምንም እንትን የለውም። ሌላ ሀገር ሆኖ ሌላ መንግስት ኖሮ የሚያውቀው ይሄንን ነው። ለምን? አእምሮ conscious ነው ለዚህ ነገር። እዚህ ግን መተን አሁን ጠዋት ከእንቅልፋችሁ ስትነሱ መንግስት ዛሬ ምን ይለኛል አትሉ። ዝም ብለን እንወጣለን፣ እንገባለን፣ እንፈልግ እንሆናለን። ወገኖች ሆይ፣ እግዚአብሔር እንዳለ conscious እንድንሆን እግዚአብሔር ይርዳን። አለ። እኔ ብቻ አይደለሁም። ከእንቅልፌ ስነቃ አብሮኝ የሚነቃ መንፈስ አለ። ስተኛ ከጥላው በታች የሚያስተኛኝ አለ። መስሪያ ቤት ስሄድ አብሮኝ የሚያሰራኝ አለ። ለሱ ብዬ የምሰራለት አለቃ አለኝ። በተቃዋሚዎች መካከል እንኳ ስሰማራ ከጥርሳቸው ንክሻ ሊያድነኝ ጠባቂ አጠገቤ አለ። Conscious መሆን መንቃት አለብኝ። ከእሱ ጋር አብሬ ነው መሆኑ። እንዲህ የነቃሁለት አምላክ ነው ሲናገር የምሰማው። ስነቃ ነው። አለበለዛ ጌታ ሊናገር እንኳን ቢፈልግ መኖሩን ከረሳሁት፣ ማለት እኔ በሌላ ነገር ውስጥ ተወጥሬ ከሆነ ያለሁት፣ ድምፁ ቢመጣ እንዴት አድርጎ ነው ጠሎ ውስጤ ገብቶ እግዚአብሔር እንደዚህ ይለኛል ብዬ ማለት የምችለው? የመጨረሻውን ልናገር፣ ይህን በደንብ ስሙኝ። ምትክ የሚሆኑ ነገሮችን እናስወግድ። ምን ነገሮች ነው ያልኩት? ምትክ። ግን እነዚህ ምትክ የሚሆኑ ነገሮች ለጌታ ድምፅ ማለት ነው።
የጌታን ድምፅ ለመተካት የሚወዳደሩ የሚፎካከሩ ነገሮች አሉ። አንዳንዶቹ ጥሩ ናቸው፣ አንዳንዶቹ ግን መጥፎ ነገሮች ናቸው። እኛ ልጆቻችን እንዲበሉ የምንፈልገውና እነሱ ሊበሉ የሚፈልጉት እኮ ይለያያል። እነሱ እንደ French fries ነገር ነው መብላት የሚፈልጉት። የትም ቦታ ቁርስም ምሳም እራትም ይኸው ነው። እናቱም አባቱም እሱን ነው መብላት የሚፈልጉት። እኛ ደግሞ real food ብሉ እንጂ እንላቸዋለን። "What is real food?" ይላሉ እነሱ። ልክ እንደሱ ነው። መንፈሳዊ ነገርም ላይ ዋናው ነገር የራሳችን መንፈስ ተገርቶ፣ ሰልጥኖ፣ ተምሮ ከመንፈስ ቅዱስ መልእክት መስማታችን፣ ከጌታ መረዳታችን፣ እግዚአብሔር ባለበት መገኘታችንን አውቀን መሰጠታችን ዋናው ነገር እሱ ነው። ይሄንን የሚተኩ ነገሮች አሉ። በአቋራጭ በአቋራጭ የሚመጡ ነገሮች፣ ጥሩ ነገሮች፣ ለምሳሌ ክርስቲያኖች የሚጽፏቸው መጽሐፍት፣ ክርስቲያን ቲቪ እና ኢንተርኔቱ፣ social media ው፣ ዩቲዩቡ፣ ስጋ እናልብሰው፣ የአገልጋይ ምክር፣ ፓስተሮቹ የሚሉት፣ ሰባኪዎቹ የሚሰብኩት፣ እነዚህ ሁሉ ነገሮች ጌታ የተናገረንን ነገር ሊያረጋግጡልን እንወስዳቸው እንደሆን እንጂ እንደ ዋናው የጌታን ድምፅ የምንሰማበት ቻናል ሊሆኑን አይችሉም። ጌታ እንደ ልጆቹ መናገር የሚፈልገው ለእኛ ነው። እንደ ቤተሰብ ከአፉ እንድንሰማ ነው የሚፈልገው። በልባችን በእምነት የሚኖረውን ክርስቶስ እንድናደምጥ ነው trained መሆን ያለብን። የእግዚአብሔርን ቃል በሙላት በልባችን ውስጥ መሙላት፣ ማጥናት፣ መመርመር ያለብን በውስጣችን የእግዚአብሔር ቃል እንዲኖር ነው። እሱ ያለውን ውስጣችን ያለውን ነገር አዳምጠን በኋላ ደግሞ በእሱ ላይ ለማከል፣ እሱን ለመመዘን፣ በእሱ ላይ ብዙ ብርሃን ለማግኘት ከፈለግን በጌታ ወደሚያገለግሉን ሰዎች መሄድ እንችላለን፣ ወይም በልዩ ልዩ ጸጋ ወደሚያገለግሉ መሄድ እንችላለን። በጥሩ ነገሮች እንኳ አትተኩት። ምንም አቋራጭ አያስፈልገንም። የእግዚአብሔርን ድምፅ በጾም፣ በጸሎት፣ ቃሉን በማጥናት፣ በመመርመር፣ በጌታ ፊት በመቆየት፣ ረጋ ብለን ቆይቼ እግዚአብሔርን ደጅ ጠናሁት እንደሚለው ቆይተን መፈለግን እግዚአብሔር እሱን ይስጠን፣ እሱን ያስተምረን። እንዲህ አይነት የሰለጠነ ጆሮ፣ እንዲህ አይነት የሰለጠነ ልቦና፣ እንዲህ አይነት የሰለጠነ የውስጥ ሰውነት ሲኖረን ወገኖች ሆይ ለሌላ ነገር የምንበገር አንሆንም። ከመጥፎ ነገሮቹ ደግሞ ትንሽ ልናገር። መጥፎ ነገሮች አሉ፣ ይህንን ድምፅ መተካት የሚፈልጉ፣ በአይን የሚገቡ፣ በጆሮ የሚገቡ መጥፎ ነገሮች አሉ። ይህን መተካት የሚፈልጉ ነገሮች። የእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 23 ለምሳሌ ገለባ ይላቸዋል። መጥፎ ነው፣ የረከሰውን ነገር ብቻ ሳይሆን የጌታን ድምፅ የሚመስል ነገር አለ በዚህ ዘመን በጣም ብዙ። ምን ይላል? ከገዛ ልባቸው አውጥተው መልካሙን ምኞት ስለሚናገሩ ሰዎች ነው የሚናገረው ኤርምያስ ምዕራፍ 23 ላይ። እኔ ላንብብላችሁ። የሚያልም ነቢይ ሕልምን ይናገር፣ ቃሌም ያለበት ቃሌን በእውነት ይናገር። ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል እግዚአብሔር። ገለባና ስንዴ ነው የሚለው። ገለባ አለ፣ ስንዴ ደግሞ አለ። ሕይወት የሚሰጥ የሚበላ ቃል አለኝ። እንደ እሳት ኃይል ያለው እንደ መዶሻ ማድቀቅ የሚችል ደግሞ ቃል አለኝ። ይሄንን ከምን ጋር ነው የምናወዳደረው ብሎ ነው የሚጠይቀን። እዚህ ሀገር ከመጣሁ በኋላ ነው ይሄንን ነገር ያወቅኩት። ድሮ እዛ አዲስ አበባ አልገጠመኝም። Diet Coke የሚባል አላውቅም ነበር ድሮ ሀገር ቤት እያለሁ። እዚህ መጥቼ ነው የተማርኩት። Diet Coke ኮካ ኮላ ይመስላል፣ ጥቁር ነው፣ ይጣፍጣል። እኔ እንደማውቀው አይነት የነበረው ነገር ያ እኔ የምፈልገው ነገር በሙሉ ሙጥጥ ብሎ ወጥቶለት አንድ እሱን የሚመስል ነገር ሰርተው Diet Coke ብለው ነው ያቀረቡልኝ እዚህ እንደመጣሁ። ወይም caffeine free ቡና፣ ቡና ነው ግን ቡና የሚያሰኘውን ነገር አውጥተውለት ነው ያቀረቡት። ቡና ስትሉ ያቀርቡላችኋል። ልክ እንደዚህ የወጣላቸው የሚመስሉ ነገሮች ስላሉ፣ እደግመዋለሁ፣ የወጣላቸው የሚመስሉ ነገሮች፣ ዋናው ነገር የወጣላቸው የሚመስሉ ነገሮች ስላሉ አትተኩት በሱ። እግዚአብሔር ይርዳን። በዚህ ጨርስና ወደ ጸሎት እንሄዳለን። Fake news፣ fake news በሉ እስቲ። አሁን እኮ ከ2016 እና አሁን current ፕሬዚዳንቱ ሲመረጥ የመጣ ቃል ነው። እሳቸው ናቸው ያሉት። እዛ ለCNN ጋዜጠኛ ለነበረው ለጂም ሊጠይቃቸው እጁን ቢያወጣ ነገሩት። "You are fake news" አሉት እሳቸው። እና ምን ማለት ነው? የሆነ ትንሽ እውነት ይዞ ጠምዝዞ የሆነ ነገር መፍጠር ይቻላል በፖለቲካው ዓለም ውስጥ። እና እሱን ነው fake news የሚሉት። ወይም ደግሞ ሙልጭ ያለውን ውሸት እውነት እንደሚመስል አድርጎ ሰው እንደሚቀበለው አድርጎ እንትና እንትና አደረገ፣ እንትና ይሄን ሰራች፣ በዚህ ሀገር ታየ እንደሚባል የሆነ ወሬ ይወጣል። እሱም አንድ በ mass media ይለቁታል፣ አገር በሙሉ ያምነዋል።
እሱ ነው እንደውም 2016 election ብዙ impact አድርጓል ብለው የሚሉት። ፕሬዚዳንቱ ካፋቸው የወጣ ቃል ነው፣ fake news ስላሉት። ዲያብሎስ እንዲህ አይነቱን ነገር መፈልሰፍ ይችላል። ምንም ችግር የለበትም። እሱ ሐሰተኛና የሐሰት አባት ነው። ሐሰትን ሲናገር ከማን ተውሶ ነው? ከራሱ አውጥቶ ነው የሚናገረው። ስለዚህ እግዚአብሔርን መጠየቅ ይኖርብናል። እባክህ አንተን መስማት አስተምረኝ፣ እባክህ አንተን መስማት አስተምረኝ። ማስወገድ የሚገባንን ነገር አስወግደን፣ ማራቅ የሚገባንን አርቀን፣ መያዝ የሚገባን አጥብቀን ይዘን በውስጥ በልባችን እግዚአብሔርን መስማት እግዚአብሔር ያስተምራል። ያንን ስናገኝ እግዚአብሔር ይናገራል። መናገር የሚወድ አምላክ ስለሆነ ድምፁን ትሰሙታላችሁ፣ ታውቁታላችሁ። ጥቅስ ላይኖራችሁ ይችላል፣ ለዛ ነገር ግን ታውቁታላችሁ። ነፍሳችሁ፣ መንፈሳችሁ የተረዳውን ነገር ያንን ወደ እግዚአብሔር ቃል ስትወስዱት ታገኙታላችሁ። ከዚያ በኋላ በዚያ ቃል ላይ በእግዚአብሔር ቤት ሲነገር ብትሰሙ ታገኙታላችሁ። እግዚአብሔር የላከው ሰው መጥቶ ቢናገራችሁ፣ ይሄማ ጌታ ያለኝ እኮ ነው በልቤ ውስጥ የምትሉት ነገር ይሆንላችኋል። ሁሉ ነገር መስመር ይይዝላችኋል። የእግዚአብሔርን ድምፅ ለመስማት መስሚያዎቻችንን የሚያበላሹ እነዚህን ነገሮች ማራቅ እግዚአብሔር ይርዳን።